ማህበረሰብ ማዕከል አድርጎ ወደ ኢንቨስትመንት ለመግባት ካሉት ብዙ ማይክሮ ፋይናንስ ተቋማት አሉ፣ አበዳሪ ተቋማት አሉ። ይሄ ግን ከዚያ ለየት ያደርገዋል። በአባላቱ ተመስርቶ ገንዘቡም እዛው ነው ያለ፣ የሚበደረውም ለአባሉ ብቻ ነው። ከሌላው ለየት የሚያደርገው የሀሁ የገንዘብ ቁጠባ ማህበር መጀመሪያ ቁጠባን ያበረታታል። ከሌላው ለየት የሚያደርገው ማለት ነው። ትቆጥባለህ፣ ሲቸግርህ እዚያው አባሉ መስፈርቱን የሚያሟላ ከሆነ በመስፈርቱ መሰረት ብድርም ይወስዳል ማለት ነው። ከሌሎች ለየት የሚያደርገው ብዙ ነገሮች ቢኖርም በዋናነት መጀመሪያ ቁጠባን ያበረታታል። ሰው ካለው ይቆጥባል፣ ካለው ደግሞ ከተቆጠበው በቅደም ተከተል ለደንበኞች ያበድራል ማለት ነው። ሰው ኃይል ቢያንስ ሁለት መቀጠር አለበት የሚል አቋም ይዟል። እንግዲህ ይህንን የሚያዳብረው ጠቅላላ አባሉ የጠቅላላ ጉባኤ ውሳኔ ይሆናል ማለት ነው። እና መተማማቶች አሉ። በግልጽ እዚህ ቤት ያለ ሰው ባለቤት ሆኖ የሰው ኃይል ሲቀጠር ገንዘብ ቁጠባው በተማረ ሰው መመራት መቻል አለበት። ቦታ እናመቻችለታለን። ስለዚህ ሂሳብ ሰራተኛ ያስፈልገዋል፣ ገንዘብ ያዥ ያስፈልገዋል። ቁጥጥሩ የተሻለ መሆን መቻል አለበት። የቁጥጥር ቦርድ ኮሚቴ ወደ መሬት አውርደን በትክክል የመንግስት ሰራተኛው ባንክ መመስረት መቻል አለበት። ስለዚህ የዛሬው ፕሮግራም ትልቅ ፕሮግራም መሆኑን አውቀን በዚህ ልክ የምናነሳቸውን ሀሳቦች በደንብ አንስተን የተሻለ ጥቅም እንፈልጋለን።
በ2011 ዓመተ ምህረት ከ11 12ኛ ወር 2009 ዓመተ ምህረት እስከ 21 አንደኛ ወር 2011 ዓመተ ምህረት የሂሳብ ምርመራ አካሂደናል። በዚህን gap ውስጥ የሰራውን ህብረት ስራ ማህበር የሰራውን ስራ ምን ያክል እንትን ቁጠባ ተቆጠበ፣ ምን ያክል እጣ አለው፣ ምን ያክል ገቢ አለው የሚለውን ነገር አነብላችኋለሁ። ተከታተሉ። መመዝገቢያ ተብሎ በመመዝገቢያ ገቢ የተመዘገበ የገንዘብ መጠን አባላት ወደ ማህበሩ በአዲስ ሲመዘገቡ መመዝገቢያ ተብላ የምትመዘገብ የገንዘብ መጠን አለች። 2920 መጠር በገቢ ተመዝግቧል ይላል። ከአባልነት የተሰበሰበ የመመዝገቢያ ገቢ። ማህበሩ ደግሞ ብድር ሲሰጥ አብቅቶ ላይ ወይም ባንክ ላይ ያስቀመጠው ገንዘብ ወለድ የወለደለት አለ። ከወለድ ከአባላት ብድር ከሰጠውና ባንክ ላይ ካስቀመጠው ገንዘብ የተሰበሰበ ወለድ 8604 ብር ከ80 ሳንቲም በገቢ በወለድ ገቢ ተመዝግቦለታል ይላል። ጠቅላላ የገቢ ድምር 8604 ብር ከ80 በገቢ የተመዘገበበት አግባብ አለ። ማህበሩ ስራውን ሲሰራ ወይም ስራ ለመስራት እንቅስቃሴ ሲያደርግ ወጪ ያወጣል። ስራውን ሲሰራ ወጪ ያደረጋቸው ወጪ የጽህፈት መሳሪያ ለማህበሩ መገልገያ ተብሎ ደብተር፣ collection sheet፣ ቀይ ደብተር፣ ledger የሚባሉ መዝገቦችን ሲገዛ የገዛበት 1993 ብር የጽህፈት መሳሪያ ያዋለ የወጪ የተመዘገበበት አግባብ አለ። እንደገናም ደግሞ አባላት ለቆጠቡት ወለድ የታሰበላቸው በወለድ ወጪ የተመዘገበለት 3424 ብር ከ12 ሳንቲም በወለድ ወጪ የተመዘገበበት አግባብ አለ። ስራቸውን ለመስራት ኮሚቴዎች የማህበሩ ኮሚቴ ከቦታ ቦታ ሲንቀሳቀሱ በአበል መልክ የተመዘገበ ለአበል የተከፈላቸው 1549 ብር በአበልና ትራንስፖርት የተከፈለ ወጪ አለ። የወጪ ድምር በአጠቃላይ 6966 ብር ከ12 ሳንቲም በወጪ ተመዝግቧል ይላል የሀሁ የገንዘብ ቁጠባ ህብረት ስራ ማህበር። በጊዜያዊ ንብረትነት የመዘገብነው 964,528 ብር ከ80 ሳንቲም በጊዜያዊ ንብረትነት መዝግበናል ይላል። ከዚህ ንብረት ውስጥ ደግሞ በዕዳነት ከሌላ ድርጅት የተበደረው መክፈል ያለበት በዕዳ የተመዘገበለት፣ ተከፋይ ዕዳ ለጃቢ ከጃቢ የተበደረው 832,412 ብር ብድር ለአባላት መከፈል ያለበት መከፋፈል ያለበት ነገር ግን ጠቅላላ ጉባኤው ሳይሰበሰብ ቀርቶ ያልወሰነበት ለወደፊት መከፈል አለበት ተብሎ የተመዘገበ 516 ብር ከ50 ሳንቲም የዞረ የአባላት መከፋፈል ያለበት ትርፍ ክፍፍል ተብሎ በዕዳነት ተመዝግቧል። መጠባበቂያ 3198 ወይም 3198 ብር ከ68 ሳንቲም በመጠባበቂያነት አስመዝግቧል። ለማህበራዊ አገልግሎት ማህበሩ እንደ ሌላው ድርጅት ወረዳ ላይ ወይም ደግሞ በሌላ ተቋም እርዳታ ማድረግ የበለጠ ስራ እንዲሰራ የተቀመጠ ገንዘብ ደግሞ 610 ብር ከ35 ሳንቲም በማህበራዊ አገልግሎት በስራ ማስፋፊያ መዝግበናል። የዘመኑ ትርፍ ክፍፍል ከላይ ያነበብላቸው 3191 ብር ከ08 ሳንቲም በካፒታልነት ተመዝግቦለት ይገኛል።
ሲደመር አጠቃላይ ማህበሩ ያለው ካፒታልም በሰው ላይ ያለ በብድር የመጣ አጠቃላይ የማህበሩ ካፒታል በሚል ግልጽ በሆነ መንገድ ሊያወያይ በሚችል አልቀረበም። እሱ መስተካከል ቢችል ጥሩ ነው የሚል ሀሳብ ኑሮኝ፣ ስለዚህ ቀጣይ አሁን መወሰን ያለባቸው ጉዳዮች አሉ በማህበሩ የሚል ነገር ተነስቷል። እነሱን ለመወሰንም እንዲያመች የመጀመሪያው የብድር ወለዱ መለየት አለ። አንድ ማህበር እኩል contribute ያደርጋል እዚህ ማህበር ላይ፣ ግን ደግሞ ከጃቢ የመጣው እንደ እድል ሆኖ እዚያው የማህበሩ ካፒታል ካለ በ12% ነው። ከጃቢ ዩኒየን በብድር የመጣ ካለ ደግሞ 14% ነው የሚል ነገር በግል የምሰማው ነገር ስላለ እሱ ወደ አንድ የሚመጣበት መንገድ ቢመቻች።
የቁጠባ አይነቶች ላይ ግልጽ ብንሆን የሚለው ቁጠባ ሶስት አይነት ልጆች ቁጠባ ቅድም እንደተባለ አልተጀመረም። ከህፃንነታቸው ጀምሮ አካውንት ደብተር መከፈት አለበት። በልጁ ስም ማስቀመጥ አለበት በየወሩ ወደ ኋላ ያቀረብ ስለሆነ። መደበኛ ቁጠባ የተባለው ለዋስትና ለትርፍ ክፍፍል ነው። የመደበኛ ቁጠባ ወለድ የለውም። ሁለት advantage መሆኑ ነው። እንዲያ ከሆነ መደበኛ ያልሆነ ቁጠባ በ7% ወለድ እያሰብን ነው። አውቅቶ 6.2 ነው የሚያስበው፣ ባንክ 5 ነው የሚያስበው። ጉባኤው ላይ እናቀርበዋለን። አሁን ኋላ ላይ አንደኛ የእድር የቤተ ክርስቲያን ብሮች፣ የሰንበቴ ብሮች በተለያየ ቦታ ላይ ነው ያሉ። ለነሱ እንደ ኮሚቴ ተነጋግረናል። 9% ልናስብ እንግዲህ ጉባኤው ነው የሚያጸድቀው። የሚገባው ብር የተሻለ ብር ስለሚሆን የወል መሬት ካሳ የተከፈላቸው በወል መሬት ውስጥ መግባት ይችላል። የቤተ ክርስቲያናት ብር በ9% ወለድ ወደኛ እንዲመጣ እንፈልጋለን። ከዚህ አንጻር ነው ጉባኤው በኋላ ላይ ዝርዝር ያለ ነገር ስለሚቀርብላችሁ በሊቀመንበሩ አጽድቆልን እንዲሄድ እኛም እንጠይቅ።